አመሰግናለሁ አክሱማይት፣ ከአዲስ ዴይሊ ጋር ቃለመጠይቅ ለማድረግ ፈቃደኛ ስለሆንሽልኝ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
በጣም እናመሰግናለን። ባሳለፍነው ሳምንት እንግዲህ በጎንደር ከተማ ለሁለተኛ ጊዜ የመማሪያ ክፍሎችን ገንብተሽ በማጠናቀቅ ለከተማው ሕዝብ በምረቃ ስነስርዓት አስረክበሻል እና በዚያም የተጠናቀቁት ምን ያህል ናቸው በቁጥር እና ምን ያህል ጊዜስ ወሰደ?
ትምህርት ቤቱ የጎንደር ከተማ ውስጥ የሚገኝ ትምህርት ቤት ነው። የቀበሌ 03 የመጀመሪያ ደረጃ ትምህርት ቤት ይባላል። Government owned ነው፣ የመንግስት ትምህርት ቤት ነው። እዛ ትምህርት ቤት ውስጥ 780 አካባቢ ተማሪዎች አሉ። So የሚያስፈልገው በእርግጥ ሶስት ብሎኮች ወይም 12 የመማሪያ ክፍሎች ነበር። በእኔ ፕሮጀክት የተሰሩት ስምንት የመማሪያ ክፍሎች ወይም ሁለት ብሎኮች ናቸው። ግንባታውን ሰርቶ ለመጨረስ ፈንዱንም ግንባታውንም እኩል ስለሆነ የምናስኬደው በአንድ ዓመት ውስጥ ያልቃል ተብሎ ነበር። በ6 ወር late ሆኖ በአንድ ዓመት ከ6 ወር ተጠናቆ አስረክበናል ማለት ነው።
እነዚህ የተጠናቀቁት የመማሪያ ክፍሎች ምን ያህል የተማሪዎችን የማስተናገድ አቅም አላቸው? እጥረቱንስ፣ የመማሪያ ክፍል እጥረትንስ በምን ያህል መልኩ ሊቀርፍ ይችላል?
በ shift ነው። እዛ ከተማ የመንግስት ትምህርት ቤቶች በ shift ነው የሚማሩት፣ ከጠዋትና ከሰዓት ማለት ነው። ስለዚህ አንዱ classroom ትምህርት ሚኒስቴር በሰጠን ስታንዳርድ መሰረት የተገነቡ ናቸው። So አንዱ classroom by default 50 ተማሪ፣ አንድ class 50 ተማሪዎችን ይይዛል። ከ50 አሁን አራት class ኦቹ አንዱ block ላይ 200 ጠዋት፣ 200 ከሰዓት ማለት ነው፣ 400። And the other block ደግሞ በተመሳሳይ እስከ 800 ተማሪዎችን ይይዛል ማለት ነው።
የምረቃ ስነ ስርዓቱን ተከትሎ የወጡ ምስሎችን እየተመለከትኩኝ ነበር እና የጎንደር ከተማ አስተዳደርን ጨምሮ ወላጆችም ጭምር ተገኝተዋል እና የምረቃ ስነ ስርዓቱ ምን ይመስል ነበረ?
የምረቃ ስነ ስርዓቱ ጥሩ ነበረ። ብዙም ትልቅ celebration አይደለም የነበረው። በተቻለን አቅም የግንባታ ሰራተኞቹን እውቅና መስጠት ነበረብን፣ daily laborer ኦችን ጭምር። ስለዚህ አብረው ፕሮጀክቱ ላይ የተሳተፉ ሰዎች፣ contribute ያደረጉ እንግዶችና መምህራን፣ የተማሪ ወላጆች ነበሩበት። ከዛ በተጨማሪ ደግሞ በክብር እንግድነት የከተማ አስተዳደሩ ምክትል ከንቲባውን ጨምሮ፣ የአልማ ጽሕፈት ቤት ኃላፊን ጨምሮና የትምህርት መምሪያውን ኃላፊ ጋብዘን ነበር። ቆንጆ ነበር።
ትምህርት ቤት በማስገንባት ሂደት ውስጥ አክሱማይት፣ በገንዘብም በሀሳብም ድጋፍ ያደረጉ በርካታ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንደነበሩ አስባለሁ እና የማስተባበሩ ስራ ምን ይመስል ነበረ? የኢትዮጵያውያንና የትውልደ ኢትዮጵያውያንንስ contribution እንዴት ትገልጫዋለሽ?
ቆንጆ ነበር። በመሀል ቅድም እንዳልኩ ፕላናችን በአንድ አመት ሰርተን ማስረከብ ነበረ። በመሀል ጦርነቱ ድጋሚ ስለተጀመረ for 5 months አቁመን ነበር። ያ ትንሽ late አድርጎት ነበር። ከዛ ውጪ ግን የነበረው ነገር smoothly የሄደ ነበር። Fundraising ኡም ጥሩ ነበር። የሰው participation በጣም ደስ የሚል ነበረ። ከሀገር ውጭ ያሉትም ሀገር ውስጥ ያሉትም በደንብ የተሳተፉበት ፕሮጀክት ነው። Especially ደግሞ አንደኛውን block ይሄ በ war ኡ ምክንያት እያቋረጥን ነገር ነበር ነው፣ stuck ሆነን ነበር። ገንዘብ ለመሰብሰብም አልቻልንም ነበረ። So ይህንን ችግራችንን አይቶ አንደኛውን block የ1.5 ሚሊየን ብር ድጋፍ ያደረገልን Take Care of Home የሚባል አሜሪካ ነገር ያለ ግብረሰናይ ድርጅት ነው። እሱ ኢትዮጵያውያንና ትውልደ ኢትዮጵያውያን የመሰረቱት ድርጅት ነው። So almost ሙሉ በሙሉ አንዱን block የሚሸፍንልንን ገንዘብ donate አድርጎልናል። Collaborative የሆነ ፕሮጀክት ነበር ማለት ይቻላል ከእነሱ ጋር።
ከገንዘብ ድጋፍ በዘለለ በሀሳብም በጉልበትም ጭምር support ያደረገ ሰው ነበር። እስኪ እሱን።
Yeah፣ በሀሳብም በጉልበትም በደንብ ብዙ ሰው ተሳትፎበታል። Especially አሁን ይሄ fundraising ኡን ለማድረግ የምናደርጋቸውን ማስታወቂያዎቹንም የሚሰሩልን፣ website ኦቹንም፣ ብዙ ነገሮች ላይ social media ው ላይ ያለውን እንቅስቃሴ አዲስ Solutions ይሰራልናል። አዲስ Solutions የተባለ company በዛ በ promotion ስራው እያገዘን for free ማለት ነው እያገዘን ነው ያለው።
ከዛ ውጪ ደግሞ በ labor ም እዛው on ground site ላይ በ labor ም የሚያግዙ ወጣቶች ነበሩን። ያም አለ። ሰው ብዙ ሰው ተሳትፎበታል። ባጭሩ ብዙ participation አለ።
መማሪያ ክፍሎችን ለሁለት ጊዜ ያህል ጎንደር ላይ የማስገንባት ሂደቱ በጣም እንዲሁ በቀላሉ የምረቃ ስነ ስርዓት ላይ የደረሰ ነው ብዬ አላስብም። ብዙ ፈተናዎች ይኖራሉ እና የገጠሙሽ challenge ኦች ምን ነበሩ?
Any project challenge አለው። የትም ቦታ ስትሰራው ፕሮጀክት ሲጀመር ሁሉም ነገር smooth ሆኖ አያልቅም። በአንተ side ያለውን ስትጨርስ በሌላ ተያያዥ ነው። ስለዚህ በሌላ side ደግሞ እንቅፋቶች ሊኖሩ ይችላሉ። ወይም በአንተ ፍጥነት እኩል ሌላው office ላይሄድ ይችላል። So እሱ problem ይሆናል። እኔ ጋር የነበረው issue በአጠቃላይ እኔ ጋር ብቻ ሳይሆን I think ሀገር አቀፍ issue ነው፣ የሲሚንቶ problem ነበረ። So እሱን ለማግኘት ትንሽ stuck ሆነን ነበር። ወደ መጨረሻ አካባቢ ደግሞ የጣራ ስራው ላይ ስንሰራ እንደዚሁም agreement ኡን ከወሰድንበት office ጋር ትንሽ የእነሱ late መሆን እኛንም late አድርጎናል። ከዛ ውጭ ይሄ ነው የሚባል በጣም ብዙ እንትን ያለ የተጋነነ challenge አልነበረውም ለእኔ። የመጀመሪያው ፕሮጀክት መጀመሪያም ከዚህ በፊት last year ላይ ያስመረቅነው ፕሮጀክት ጥሩ experience ስለነበረው ማለት ነው። በዛ yeah።
መረጃዎች ስመለከት ጎንደር ላይ ሁለት ጊዜ ትምህርት ቤቶች ተገንብተው እንዲመረቁ አደረግሽ። በቀጣይ ከባለቤትሽ ጋር በመሆን ወደ አፋር ክልል ደግሞ በተመሳሳይ የትምህርት ቤት ፕሮጀክቶችን ለመስራት እቅድ እንዳላችሁ የተመለከትኩኝ ነበር እና እስኪ እሱ ላይ ሀሳብ ስጪኝ።
አዎ፣ ቀጣይ ፕላኖች አሉን። ከሱ በፊት I mean ይሄ የአፋር ፕሮጀክት እኔና ባለቤቴ አንድ ላይ የምንሰራው ፕሮጀክት ነው የሚሆነው። እሱ 2024 ላይ የሚጀመር ነው። አንድ ትምህርት ቤት build ማድረግ እንፈልጋለን። ከሱ በፊት ግን በ2024 እና አሁን ሌላ አንድ አመት አለ in between። ስለዚህ አሁንም አንድ school አለ ጎንደር ላይ የሚሰራ፣ ቸቸላ የመጀመሪያ ደረጃ ትምህርት ቤት ይባላል። እሱን ትምህርት ቤት rebuild አደርጋለሁ። ያው same community based የሆነ ፕሮጀክት ነው ይሄኛው የሚሆነው። So 2023፣ 2023 በፈረንጆች አቆጣጠር፣ በእኛ 2015 አንድ school ይኖራል ጎንደር ከተማ ውስጥ still። ከዛ በእኛ 2016፣ በእነሱ 2024 ላይ ደግሞ ወደ አፋር አንድ ፕሮጀክት ይኖረናል ማለት ነው።
እንደው አክሱማይት ከትምህርት ቤት ግንባታ ውጪ ሌሎች የማህበረሰብን ችግር ሊፈቱ የሚችሉ ፕሮጀክቶች ላይ የመሳተፍ እቅድ አላቸው? አስታውሳለሁ ጎንደር ላይ library ለማስገንባት እንትን የዲዛይን ስራ ሁሉ ተጠናቆ እንደነበረ አስታውሳለሁ እና እሱ ጉዳይ ከምን ደረሰ የመጀመሪያው ጥያቄ ነው። ከትምህርት ቤት ግንባታ ውጪስ ግን የምታስቧቸው ሌሎች ፕሮጀክቶች አሉ ማህበረሰባዊ ችግሮችን የሚቀርፉ?
አሉ። አሁን specially አሁን 2015 ላይ የያዝኩት አንድ school ነው። Hopefully ብዙ እሱ አድካሚ ፕሮጀክት አይሆንም። ስለዚህ more time ይኖረኛል ወይም more energy ውም ይኖራል ብዬ አስባለሁ። እዚህኛው year ላይ ቀለል ያሉ ተያያዥ ፕሮጀክቶች ይኖራሉ። መጀመሪያ የ library ው ፕሮጀክት በዲዛይን ደረጃ አልቋል። የመሬት ጉዳይ ነው stuck ያደረገን። የከተማ አስተዳደሩ መሬቱን ፈቅዶ ሲሰጥ ከዛ በኋላ እኛ ወደ ስራ እንድንገባ ማለት ነው። እዛ ላይ ነው ያለው እሱ። በእኛ በኩል ግን ያው እየጠበቅን ነው ማለት ነው። ከዛ ውጪ greenery ላይ ነው መስራት የምንፈልገው this year። ጎንደር ከተማ ውስጥ ምንም አይነት ለወጣቶች ሊሆን የሚችል ነገር የለም ማለት እችላለሁ። ካፌዎች ሊኖሩ ይችላሉ፣ ሬስቶራንቶች ሊኖሩ ይችላሉ። ማንም ሰው ዝም ብሎ ሄዶ ቁጭ ብሎ ሊዝናናበት የሚችል አይነት area የለንም። ስለዚህ ፓርኮች ላይ participate ማድረግ እፈልጋለሁ። Hopefully እሱን this year እንሰራለን ብለናል። ሌላኛው ደግሞ ሴቶች ላይ ነው። ሴት ተማሪዎችን በዚህ ዓመት የሚጀምር፣ ከዚህ በኋላ በየዓመቱ የሚቀጥል፣ ከሰባተኛ ክፍል ጀምሮ ያሉ 20 ሴት ተማሪዎችን በሁሉም የመንግስት ትምህርት ቤቶች የተወጣጡ 20 የሚሆኑ ሴት ተማሪዎችን ስፖንሰር አድርጎ የተሻለ training፣ የተሻለ skill develop የሚያደርጉባቸውን ስልጠናዎች ለመስጠት እቅድ ይዘናል።
እሱ የሴት ተማሪዎችን support ማድረጉ ሂደት ጎንደር ላይ ነው ወይስ ጎንደር ላይ?
አዎ፣ ጎንደር ላይ ነው መስራት የምፈልገው። አሁን currently የኔም ፕሮጀክት ያሉት almost ሁሉም ጎንደር ላይ ናቸው። ይሄ ቅድም ያልኩ የአፋር ፕሮጀክት will be first time ነው ለእኔ የሚሆነው ከጎንደር ውጪ ስሰራ ማለት ነው።
በጣም ጥሩ። ወደፊት ለመስራት በታቀዱ የትምህርት ቤት ግንባታዎች ላይ እንዲሁም የአፋሩን ጨምሮ እንዲሁም የ library ውም አለ፣ እንዲሁም ደግሞ በሴቶችንም support ለማድረግ የምታስቧቸው ፕሮጀክቶች አሉ እና እዛ ላይ መሳተፍ የሚፈልጉ ሰዎች ቢኖሩ ይኖራሉ ብዬ አስባለሁ። ብዙ ደጋግ ኢትዮጵያኖች አሉ ብዬ አስባለሁ እና ድርጅቶችም ጭምር ማለት ነው። በምን አይነት መልኩ ሊሳተፉ ይችላሉ?
እኛ በጣም ብዙውን ስራችንን የምንሰራው social media ላይ ነው። So contact የሚያደርጉን ብዙ donor ኦች በ social media በኩል ነው፣ donor ኦች ወይም volunteer ኦች። ስለዚህ በዛ ያገኙናል። Website አለን። Website ኣችን ላይ register ማድረግ ይችላሉ። Membership registration አለ website ኡ ላይ። So የፕሮጀክት member ሆነው register አድርገው የ membership fee እየከፈሉ በዛም participate ማድረግ ይችላሉ። በጉልበትና በእውቀትም participate ማድረግ ለሚፈልጉ እዛው ላይ የ volunteer section አለ። እዛ ላይ register ማድረግ ይችላሉ ማለት ነው።
Support ለማድረግ የሚፈልጉ ኢትዮጵያውያኖች አንዱ አማራጭ የማህበራዊ ድረገጾች ላይ ወይም ደግሞ በኦንላይን እንደሆነ ነግረሽናል እና እንደውም መግለጽ ይቻላል website ኣችሁ?
Website ኣችን www.martabelay.org ይባላል። እዛ ላይ ሙሉ information ኦች አሉ ስለ ፕሮጀክታችን፣ ስለ እንቅስቃሴዎቻችን።
እንደው መለስ ልበልና የጎንደሩ የትምህርት ቤቱ ያው ባለፈው የተመረቀው ትምህርት ቤት ላይ የምረቃ ስነ ስርዓቱ በሚከናወንበት ሰዓት ላይ የአካባቢው ማህበረሰብ፣ ተማሪዎች የነበራቸው feeling ምን ነበረ? ስሜት ምን ነበረ? የፈራረሱ ትምህርት ቤቶች ላይ መማርና እንዲህ ደግሞ በተቻለ መጠን ደረጃውን የጠበቀ የመማሪያ ክፍሎች ላይ መማር በጣም ትልቅ ልዩነት አለው ብዬ አምናለሁ እና የእነሱ ስሜት ምን ነበረ? ለአንቺስ የነበራቸው ከአንቺ ጋር በነበራቸው conversation የሰጡሽ የነበረው feedback ምን ነው? Comment ምን ነበረ?
ባለፈው ፕሮጀክት ላይ ያየሁትን ይሆናል። I mean ይሄንኛው ፕሮጀክት አጋጣሚ የምርቃቱ ቀንም በዓል ነበረ፣ public holiday ነበር። So በጣም ብዙ ሰው አልተገኘበትም። ትንሽ ሰው ነው የተገኘው። የዛኛው የመጀመሪያ ፕሮጀክት ላይ ግን እንትኑን experience ኡን በደንብ share አድርጌዋለሁ። በጣም ደስተኞች ናቸው። I mean መምህራኖችም ጭምር እዛ የፈራረሰ ትምህርት ቤት ላይ ቆሞ ከማስተማር ለእነሱም comfortable የሆነ classroom ላይ ቆሞ ማስተማር በጣም ልዩነት አለው። Obviously ለትምህርት ጥራቱም ቢሆን እነሱም ደስ ብሏቸው ሲያስተምሩ ነው ጥሩ። ተማሪዎችም የሚቀበሉት comfortable ሆነው ተቀምጠው የሚማሩበት class ሲኖር ነው። So ከዛ አንጻር ልዩነቱ ምንም ወይም አስፈላጊነቱ ምንም ጥርጥር የሌለው ነገር ነው። በጣም ደስተኞች ነበሩ። Obviously ማንም ሰው የተሻለ ነገር ስትሰጠው ደስተኛ ነው የሚሆነው። በጣም ደስተኞች ነበሩ ልጆች፣ ተማሪዎችም፣ መምህራንም ወላጆችም በጣም ደስተኞች ነበሩ። Still እዚህኛው ላይ የሚያገኘናቸው ሰዎች of course በጣም ደስ ብሏቸው ነበር። በጣም ብዙ ሰው አልመጣም። ትምህርት ቤቱን ስናስመርቅ እንዳልኩ holiday ነበረ። ግን yeah የሰው አቀባበል በጣም አሪፍ ነው። መምህራኖች፣ ወላጆች በጣም ደስተኞች ነበሩ። Yeah.
ሰዎች በተለያየ መንገድ ማህበረሰብን support ያደርጋሉ። ሀገራችን ላይ ብዙ ችግሮች ስላሉ ማለት ነው። ትምህርት ላይ መስራት ደግሞ ትልቅ ነገር ነው ብዬ አስባለሁ በግሌ። እና እንደው ሀገራቸውን ማገዝ ፈልገው ግን መንገዱን ያላወቁ፣ በየት በኩል ልስራ የሚለውን የማያውቁ ሀገር ውስጥም ከሀገር ውጭም ያሉ ሰዎች ይኖራሉ። ከአንቺ experience ተነስተሽ ለእነሱ የምታስተላልፊ መልእክት ምንድን ነው? አንድ ጥያቄ እሱ ነው። ሁለት ደግሞ አንቺን ለመሰሉ ወጣቶች በሀገራቸው ላይ just ለሀገራቸው ችግር ከመሆን ይልቅ ችግር ፈቺ እንዲሆኑ የምትመክሪያቸው ምክር እስካለ እሱ ላይ ሀሳብ ስጪኝ።
ከኔ experience ከውጭ ሆነን ስናየው እና እዚህ ሆነን ስናየው እኩል አይደለም። ልል የፈለኩት ምንድን ነው፣ እንደውም በሌሎች ነገሮች ላይ ውጭ ሆነ አንድ ነገር ስትሰማው more exaggerated ሆኖ ተጋኖ ሊሆን ይችላል የምትሰማው። Unfortunately ግን ትምህርት ቤት ላይ ባሉን ችግሮች፣ ያሉንን ችግሮች በማሳየት ደረጃ ብዙ ሰው idea ው የለውም። ምክንያቱም at least basic ነው ተብሎ ስለሚታመን ይመስለኛል። At least ልጆች ትምህርት ቤት ደርሰው ስለሚመጡ የተሻለ ነገር እዛ ያለ ይመስለናል። ግን እሱ አይደለም እውነቱ። እንደ ሌላው area፣ እንደ ሌላው ሴክተር በጣም በሰፊው ያልተወራለት problem ቢኖር የትምህርት problem ነው። የትምህርት ቤቶች ጥራት problem ነው። እኔ አሁን እየሰራው ያለሁት ጎንደር ከተማ ውስጥ ነው።
ጎንደር ከተማ ማለት ደግሞ like ከጊዜያት በፊት የአገሪቱ ጠቅላላ መቀመጫ መዲና የነበረች ከተማ ነች። ይሄን ልገልጽ የፈለግኩት ለምንድን ነው? ከተሜነትን ቀድሞ experience ያደረገ አካባቢ ነበር። እስከ ቅርብ ጊዜ ድረስ ትምህርት ቤቶቻችን ደህና የሚባሉ፣ በጣም ከዛ አካባቢ ጥሩ ሰዎች የወጡበት ከተማ ነበር። Unfortunately አሁን ደግሞ ስታየው የትምህርት ቤት ጥራት ላይ ስትሄድ የመንግስት ትምህርት ቤቶች ሁሉም በሚባል ደረጃ last year 96% ከ standard በታች ነበሩ። በዚህ ዓመት አምና በተሰሩ ትንንሽ ፕሮጀክቶች፣ የኔን ፕሮጀክት ጨምሮ ሌሎችም የሰሯቸው ነበሩ። እነሱ ትንሽ አሁን ዝቅ አድርገውታል። Percentage ኡን ወደ 84% ወርዷል ማለት ነው። 84% የሀገሪቱ ትምህርት ሚኒስቴር ያወጣውን ስታንዳርድ የማያሟሉ ትምህርት ቤቶች ነው ያሉን ማለት ነው። Almost ሁሉም የመንግስት ትምህርት ቤቶች ከስታንዳርድ በታች ናቸው ከተማዋ ላይ። አሁንም ደግሞ የምነግርህ ከተማውን ነው እያወራሁ ያለሁት። ከከተማው 1 ኪሎ ሜትር ወጥተህ ያለ ትንሽዬ ወረዳ or ም ወደዛ ትንሽ አልፈህ ያለ village አይደለም። I'm talking about the city itself። በከተማ ደረጃ ልጆችን ትምህርት ቤት የምትልክበት ቦታ በዚህ መጠን ከየትኛውም አካባቢ በተለየ የወረደ ሆኖ ሲገኝ ደግሞ like shocking ነው። ስለዚህ ከሀገር ውጭ ያሉ ሰዎች፣ especially ከሀገር ውጭ ያሉ ሰዎች ሀገራችንን እንወዳለን ካሉ፣ ማገዝ እንፈልጋለን ካሉ of course ብዙ ነገሮች እያደረጉ ነው። Priority የሚያስፈልጋቸው ደግሞ አንዳንድ ቦታዎች አሉ። እኔን የታየኝ አሁን ትምህርት ቤቶች ላይ ነው። ጤና አካባቢም ላይ ብትሄድ I'm sure same ሊሆን ይችላል። So በተቻለ አቅም problem ኡን መጥተው ቢያዩ፣ ለ visit ሲመጡ የ tourist destination ኦችን ብቻ ሳይሆን አካባቢው ምን ይመስላል፣ ማገዝ ከፈለግን ማንን ነው በትክክል ማገዝ የምንችለው የሚለውን ነገር ራሳቸው ቢያዩት፣ የሚወራልን እኩል ስላልሆነ ነው እያልኩ ያለሁት። ስለ politics or ምናምን ሲሆን በጣም ሁሉም ሰው እዚህ ካለው የተሻለ information ኖሮት ልታገኘው ትችላለህ ውጭ ያለውን ሰው። በማህበራዊ ጉዳዮች ላይ ስትመጣ ግን የለም። እና ያንን ነው የምመክረው፣ መጥተው ቢያዩ ወይም ደግሞ direct የሆነ information experience ኡ ካላቸው ሰዎች ወስደው ምን ላይ ላግዝ፣ exactly ምን ላይ ባግዝ ነው ትክክለኛ ለውጥ ልፈጥር የምችለው የሚለውን ነገር ራሳቸው ቢያዩ የሚል ምክር ነው ያለኝ።
የ2024ቱ የአፋር ፕሮጀክት ከባለቤትሽ ጋር ሆነሽ ያቀዳችሁት ነው እና እንደው በስራዎችሽ ላይ የባለቤትሽ አስተዋጽኦ ምን ይመስላል? ሌላውን ነካክተን እሱን ብንተወው ተገቢ አይሆንም ብዬ ነው። እና ባለቤትሽ የውጭ ሀገር ዜጋ እንደሆነ አውቃለሁ እና የእሱ support እስከምን ድረስ ነው?
Full support ነው። በጣም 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 full የሆነ support ነው እሱ ጋር ያለው፣ ከጊዜው ጀምሮ ማለት ነው። ጊዜውን ከመስጠት ጀምሮ ወይም ደግሞ ጊዜውን ሊጋራበት የሚችል ትልቅ ፕሮጀክት እንደሆነ ራሱን አሳምኖ እየተመላለስኩ ነው ፕሮጀክቶቹ የምሰራው። እዚህ ሀገር አንኖርም። So ከምንኖርበት ሀገር እየመጣው እየተሰራ ያለው። So with everything, I mean, ከራሳችን የራሳችንን personal ነገር ማድረግ የሚገቡን ነገሮች ይኖራሉ አይደለ? እነሱ ነገሮች ይቅሩብኝ ስል እሱም ደግሞ እንደ በዛ ነገር ላይ ውሳኔ እንዳለው አንድ አካል yes በቃ go ahead፣ ይቅርብን ይሄና ይሄንኛው ይደረግ ብሎ ወስኖ ነው። እሱም ከራሱም የራሱን ነገር ገጥቶ ነው ይሄ ፕሮጀክት እየተሰራ ያለው። በጣም supportive ነው። Yeah, ሲደክመኝ ምናምን ደግሞ push ያደርገኛል። ወይም ይሄንኛውን phase በዚህ ጊዜ ጨርሳለሁ ብዬ የማያልቅ መስሎ ከታየው ቶሎ ቶሎ push ያደርገኛል። ስለዚህ በደንብ support ያደርገኛል። ኢትዮጵያዊ ነው የሚመስለው normally። እዚሁ ኢትዮጵያ 10 ዓመት ኖሯል በስራ፣ so በደንብ ያውቃታል። የሚወዳት ሁለተኛ ሀገሩ ነች ኢትዮጵያ ለሱ። ስለዚህ ኑሯችንም ያው ወደፊት እዚህ ነው የሚሆነው። ስለዚህ በተቻለን አቅም ስራዎቻችንንም እዚሁ ላይ ነው እያደረግን ያለ ነው።
በጣም ጥሩ አክሱማይት አብርሃ፣ እኔ ጥያቄዎችን ጨርሻለሁ። ግን መባል አለበት፣ የኢትዮጵያ ሕዝብ ማወቅ አለበት፣ ስራችንን በዚህ መልኩ support ማድረግ አለበት የምትያቸው መልእክቶች ካሉ እሱን ማዳመጥ እንችላለን።
አመሰግናለሁ። እኔ message ሳይሆን ምስጋና። በጣም ብዙ ሰዎች support አድርገውኛል።
አብዛኞቹ በአካል አያውቁኝም። ከአሁን በፊትም ሰምተው ላያውቁ ይችላሉ ስለ previous project፣ ግን እየተደረገ ያለውን ሲያዩ ብቻ "ኦ፣ እንደዚህ ይሰራል እንዴ?" ብለው just እንዲሁ support ያደረጉ ናቸው። አብዛኛው donor እንደዛ ነው እና trust ስላደረጋችሁኝ፣ ስላመናችሁኝ በጣም አመሰግናለሁ። ወደፊትም ደግሞ hopefully እንትናችሁ ድጋፋችሁ ቀጥሎ ሌሎች ፕሮጀክት ላይ ድጋሚ disappoint ማትሆኑበትን ስራ ሰርቼ አሳያችኋለሁ ብዬ አስባለሁ። ስለዚህ ማመስገን ነው የምፈልገው። አዲስ Solutions company ን በጣም አመሰግናለሁ for everything you're doing። Take Care of Home ን በጣም በጣም አመሰግናለሁ። Yeah፣ በብዙ ነገር support ያደረገኝ ድርጅት ነው። Hopefully ከእነሱም ጋር ወደፊት በሌሎች ፕሮጀክቶች ላይ አብሬ እሰራለሁ ብዬ አስባለሁ። Yeah፣ ከዛ ውጪ donor ኦቼን በጣም ማመስገን እፈልጋለሁ።
በጣም ጥሩ። የሰራሽው ስራ በጣም መልካም ነው አክሱማይት። የአንቺን ስራ አይተው ደግሞ ሌሎችም ተበረታተው ለሀገራችን ኢትዮጵያ ለትውልዱም የሚጠቅም ስራ እንደሚሰሩ ተስፋ እናደርጋለሁ። ያሰብሻቸው ስራዎች፣ እቅዶች እንዲሳኩ እመኛለሁ። በአዲስ ዴሊ ተመልካቾች ስም እናመሰግናለን በጣም።
እኔም በጣም አመሰግናለሁ። Thank you.